በሽታ የሚባል አንድ ቀን እኔ አላውቅም። ያው እርጉዝ ሆኜ ነው ክትትል ለመጀመር ጥቁር አንበሳ በመጣሁበት ይሆናል በሽታው ያዘኝ። እኔ ስራ የለኝም፣ ቤት ውስጥ ነው የምቀመጠው።
ኮቪድ የለም ይባላል። ሰዎች ከጎናችንም እየሞቱ እያረፉም እየታመሙም እናያለን። ስለዚህ የተሳሳተ ግንዛቤ ስለሆነ እንዳለ ያው እኔ አንድ መረጃ ነኝና
መስማት ያለበት ይስማ፣ ማወቅ ያለበት ይወቅ። ምክንያቱም ከመያዛችን በፊት መጀመሪያ በቃ ጥንቃቄ ማድረግ።
በቃ ቤተሰቦች ማይቀብሩኝ እንደ ቆሻሻ ነው የምጣለው። ያ ሁሉ ነበረ እንትኔ ውስጥ።
በጣም ነው የሚሰማኝ። በጣም በቃ አንጀቴ ቁርጥ ነው የሚለው። ልጆች ሲያቸው በቃ ራሱ ሲያለቅሱና ሰዎች ሲያቸው በጣም ነው እንትን የምለው። በቃ የት ነው የምንገባው ካሁን በኋላ? አባዬ ትምህርታችንን ሳይጨርስ የት ነው ክፉ አስለምደህን ምናምን ሲሉ ልጅ ያን ጊዜ በቃ እኛ በጣም ይሰማል።
እዚህ ጋር የምታያቸው ባለሙያዎች ደግሞ እንደ እኛ አናሳዝናችሁም፣ እህት እንሆናለን ወይ እናት እንሆናለን ወይም ወንድም እንሆናለን። ስለዚህ ቤተሰብ አለንና ስለኛም ስትሉ ራሳችሁን ጠብቁ። በቃ።
2 ዓመት ሊሞላው ጥቂት ወራቶች ብቻ ቢቀሩት ነው ዓለም አንድ አዲስ ዜናን ሰማ። ዜናው ግን የበጎ ብስራት አልነበረም። አንድ አስደንጋጭ ወረርሽኝ መከሰቱ ነው የተሰማው። መነሻውንም ያደረገው ከቻይናዋ ውሃን ከተማ መሆኑን የዓለም መገናኛ ብዙሃን ከዳር ዳር አስተጋቡት።
Coronavirus outbreak is killing people.
The coronavirus, which causes COVID-19, originated in the city of Wuhan, China.
ዓለም አንድ ሆኖ በእጅጉ ተቀራርቧል። የትላንት አንድ የቴክኖሎጂ ምርት በአጭር ጊዜ ውስጥ ከአንድ ጥግ ወደ ሌላው በሚተላለፍበት የሉላዊነት ዘመን ዓለም በጎውን ብቻ ሳይሆን ችግርንም መጋራቱ አልቀረም። የኮሮና ቫይረስም በመላው ዓለም በጥቂት ጊዜ ውስጥ ተስፋፍቶ ዓለምን ስጋት ውስጥ ጣለ። ያለንበት ዘመን አንዱ መነጋገሪያ አጀንዳ ሆነ።
Confirmed by the Chinese government, and 17 people are reported to have died of this new strain of respiratory illness.
ይህ አደገኛው የማህበረሰብ ጤና ቀውስ ነው።
ጦርነት ላይ ነን። ውሃን ታሸንፋለች፣ ሁቤ ታሸንፋለች፣ ቻይና ታሸንፋለች።
በዓለም ታሪክ በፍጥነት የሚተላለፉ አደገኛ ወረርሽኞች እየተከሰቱ የሰውን ልጅ እንደ ቅጠል ሲያረግፉት በተደጋጋሚ ታይቷል። እንደ ጎርጎሮሳውያኑ የዘመን አቆጣጠር በ1918 ዓመተ ምህረት በዓለም አቀፍ ደረጃ የተከሰተው የኢንፍሉዌንዛ ቫይረስ ወደ ወረርሽኝነት ተቀይሮ ነበር። ይህ ወረርሽኝ የ Spanish flu ወይም የስፓኒሽ ጉንፋን በመባል ይታወቃል። ይህ ወረርሽኝ በወቅቱ በተለያዩ የዓለም ሀገራት ዘንድ በከፍተኛ ፍጥነት ተዛምቶ በሚሊዮን የሚቆጠሩ ዜጎችን ገድሏል። ወረርሽኙ በሀገራችን የፈረንጅ ጉንፋን፣ ኋላ ላይም የህዳር በሽታ ተብሎ የሚታወቅ ሲሆን በአዲስ አበባ ከተማ በወቅቱ ቀባሪ እስኪጠፋ ድረስ ሰውን እንደፈጀው ይነገራል።
በርካታ የዓለማችን ሀገራት በማጥለቅለቅ እንዲሁም ከፍተኛ የሆነ የሰው ሕይወት ያሳጣ ነበር።
ይሄም በሽታ ደግሞ በኢትዮጵያም በወቅቱ ተከስቶ ከፍተኛ የሆነ ጉዳት ያደረሰበት፣ ከ40,000 በላይ ዜጎች የሞቱበትና እንግዲህ በዛን ወቅት የኢትዮጵያን ሕዝብ ቁጥር ማሰብ ነው፣ ዛሬ ያለን ባለንበት ልክ ሳይሆን 40,000 በጣም ትልቅ ቁጥር ነበረ በዛን ወቅት። እሱ ብቻ ሳይሆን ይሄ በሽታ በዛን ወቅት ከፍተኛ ጥንቃቄ ይደረግበታል ተብሎ የሚታሰብ እንዲሁም በማህበረሰብ በአኗኗር ደረጃም የተሻለ የኑሮ ደረጃ ላይ የነበሩ ዜጎች፣ የቤተ መንግስት የሚባሉ ሰዎች ጭምር በበሽታው የተጎዱበትና ከፍተኛ ጉዳት ያደረሰ የተስቦ ወይም ደግሞ ወረርሽኝ የተባለ በዛን ወቅትም የሚጠቀስ የነበረ በሽታ ከፍተኛ ጉዳት ያደረሰ ነው።
በዚህ ባለንበት ክፍለ ዘመን ዳግም የሰው ልጅ ስጋት ላይ የጣለውንና ዕለት ተዕለት በተለያዩ የዓለማችን መገናኛ ብዙሃን ትልቅ መነጋገሪያ አጀንዳ የሆነውን የኮሮና ቫይረስ ወረርሽኝን ተጋፈጠ። የቫይረሱ ስርጭት እየሰፋ መጥቶ የዜጎችን ሕይወት አብዝቶ ስጋት ላይ ጣለ። ከበሽታው ለመጠበቅ ከቤት አትውጡ ተባለና ተከርቸም ታወጀ። የዓለማችን ታላላቅና ደማቅ ከተሞችም በአንድ ጊዜ ጸጥ ረጭ አሉ። መነካካት ፍርሃት፣ መተንፈስ ስጋት ሆነ። ወረርሽኙ ሀብታም ድሃ ሳይል ሁሉንም የዓለም ሀገራት በተራ እያዳረሰ የሚሊዮኖችን ሞትና የሌሎች ሚሊዮኖችን ስቃይን አሳየ። በአፍሪካም ቢሆን የአውሮፓና የአሜሪካንን ያክል ባይሆንም ከባድ ጉዳትን አድርሷል። በሳይንስ እውቀታቸው ልቀዋል፣ በቴክኖሎጂ መጥቀዋል፣ በሀብታቸው ገዝፈዋል የተባሉትን ሀገራት ሳይቀር በድንጋጤ ጥሎ በንብርክክ አስኬዳቸው። የዘመኑ የኮሮና ወረርሽኝ ማንንም አልማረ።
ያን ጊዜ መረጃውን ስንሰማ በተለይ ኒውዮርክ ላይ፣ ስፔን፣ ጣሊያን አካባቢ የነበሩት ነገሮች ለእኛ በጣም horrifying፣ አስፈሪ፣ አስጨናቂ የነበሩ ናቸው እና ሰው መቃብር ቦታ ያጣበት፣ የሚቀብር አስከሬን የሚቀብር አካል የጠፋበት፣ military አገር ማስከበርን ትቶ የኮቪድ ተጠቂ ሰዎችን መቃብር ቆፍሮ የሚቀብርበት አገር ስናይ በጣም ያስጨንቀን ነበር። እና የሚያስጨንቀን ምንድን ነበረ? እንደዚህ አይነት ሁኔታ፣ እንደዚህ አይነት scenario እንደው ፈጣሪ ያርቅልንና ቢከሰት እኛ ጋር ያሉ የሕክምና ተቋሞቻችን ይሄንን መሸከም ይችላሉ ወይ? ያለን የሕክምና ባለሙያስ ይሄንን ስራ ለመስራት በቂ ነው ወይ? የስነ ልቦና ዝግጅትስ አለው ወይ የሚለው በጣም ያሳስበን ነበር።
የጣሊያን የነበረውን ፈተና ሁላችንም እናስታውሳለን እና እንግዲህ ጣሊያን በኢኮኖሚውም በማህበራዊም ዘርፍ ያላትን አቅም ሁላችንም የምንገነዘበው ነው። ግን ጠቅላይ ሚኒስትሩ ወጥተው እንደ ሀገር እንደ መሪ ማድረግ የሚገባ ነው፣ ሁሉንም አድርገናል፣ አሁን ከአቅማችን በላይ ነው የሚል ነበር ሲያነሱ የነበረው። እንግዲህ በሀገር መሪ ደረጃ እንደዛ አይነት ፈተና ውስጥ ገብቶ በዛ ልክ react ማድረግ ወይም ደግሞ ስሜትን መግለጽ ከባድ ነበረ። ምን ያህል ከባድ እንደሆነ ለማሳየት ይቻላል። እንደዚሁም ሁሉንም አገር ይሄ በኢኮኖሚ ዝቅተኛውንም በኢኮኖሚ ከፍ ያለውንም ሁሉንም እኩል ያደረገ በሽታ ነበር የነበረው።
ኢትዮጵያም የዚህ ወረርሽኝ ስጋት ሰለባ ሆነች።
አራት ኢትዮጵያውያን ቻይና በተከሰተው የኮሮና ቫይረስ ተጠርጥረው ምርመራ እየተደረገላቸው መሆኑን የጤና ሚኒስቴር አስታወቀ።
የመጀመሪያው የኮሮና ቫይረስ ሞት በኢትዮጵያ መመዝገቡን ስገልጽ እጅግ በሐዘን ነው። እኚህ በዛሬው ዕለት ሕይወታቸው ያለፈው ግለሰብ የ60 ዓመት ሴት ሲሆኑ የፈረንሳይ ሀገር ጉዞ የነበራቸውና የኮቪድ-19 ህመም ስሜቶች በማሳየታቸው መጋቢት 19 በየካ ኮተቤ ሆስፒታል ገብተው ቫይረሱ እንዳለባቸው ከተረጋገጠ በኋላ የሕክምና ክትትል ሲያደርጉ ቆይተዋል።
ይህ ጊዜ ያልፋል። እናንተ ሁላችሁ ኢትዮጵያውያን ከኮሮና የሚከላከለው ሰራዊት አባላት ናችሁ። ሁላችንም ይህንን ሰራዊት ከተቀላቀልን ኮሮናን በአጭር ጊዜ የከፋ ጉዳት ሳያስከትል ልናሸንፈው እንችላለን።
ሀገሪቱ የዚህን ወረርሽኝ አደጋና ስጋትን አቅም በፈቀደ ለመከላከልና ለመቀነስ ያስችላሉ የተባሉ ሰፊ ስራዎች ተከናወኑ።
ነግሮ ማይመጣ ከመሆኑ ጋር ተያይዘው በተለያዩ scenario ዎች ወይም ደግሞ መላምቶች መዘጋጀት ያስፈልጋል። ስለዚህ ሶስት አይነት መላምት በማዘጋጀት በሽታው እኛ ሀገር ባይመጣ ምን አይነት ነው በመከላከል ረገድ መስራት የሚገባን፣ ስለዚህ ለሱ የሚያስፈልግ ዝርዝር እቅድ አዘጋጀን። ሁለተኛው እኛ ሀገር በሽታው ቢከሰት ነገር ግን አልፎ አልፎ ደግሞ ቢሆን፣ ተከስቶ ግን አልፎ አልፎ የተለያየ ቦታ ላይ ቢሆን እንዴት ነው በተቀናጀ መንገድ ምላሽ ልንሰጥ የምንችለው፣ የሰው ኃይሉን፣ ገንዘቡን፣ ግብአቱን እንዴት ልናሰባስብ እንችላለን የሚለውንና ስትራቴጂያችን ምን መሆን አለበት የሚለውን ሁለተኛ እቅድ አዘጋጀን። ሶስተኛው the worst የምንለው ወይም ደግሞ የከፋ ቢሆንና በማህበረሰብ ደረጃ በሰፊው በሽታው እንትን ቢስፋፋ ምን አይነት እቅድ ሊኖረን ይገባል የሚል ዝርዝር እቅድ የያዘ ሰፋ ያለ ስትራቴጂ አዘጋጀን ማለት ነው።
ወረርሽኙ በኢትዮጵያ መገኘቱ ከታወቀበት ዕለት ጀምሮ ህሙማንንና ተጎጂዎችን መርጃና ለይቶ ማቆያ የሚሆኑ ቦታዎችን በጥንቃቄና የዓለም የጤና ድርጅት መስፈርትን ባሟላ መንገድ ዝግጁ ተደረገ።
እንግዲህ በበሽታ የተያዘ ሰው ቢመጣ ቢገኝ የት ነው የምናደርገው የሚለው ደግሞ አንደኛው ሌላው ጥንቃቄ የሚፈልግ ጉዳይ ነበር። ቦሌ ጨፋ የሚባል አካባቢ ላይ ቀደም ሲል ለኢቦላ በሚል ያዘጋጀነው የለይቶ ማቆያ ስፍራ ነበረ። ያንን በደንብ በተደራጀ መንገድ በተለይ ከኤርፖርት በበሽታ የተያዘ ምልክቱ የታየበት ሰው ወይም የተጠረጠረ ሰው ቢመጣ ልናቆይበት የምንችለው ስፍራ እንዲሆን የለይቶ ማቆያ እዛ ጋ አዘጋጀን። እየሰፋ ሲመጣ ወደ እኛ ጋር የመምጣት እድሉ ሰፊ እንደሚሆን በመገንዘብ አሁን ደግሞ አስተኝተን የምናክምበት ተቋምን ማዘጋጀት አስፈላጊ ሆኖ ተገኘ። ለዚህ የሚሆን ተቋም በተለይ አዲስ አበባ ላይ ያሉ ተቋማትን ስንቃኝ ምቹ ሆኖ ያገኘነው የኤካ ኮተቤ አጠቃላይ ሆስፒታል ነበር።
በመዲናችን አዲስ አበባ ለህሙማን መርጃ ለይቶ ማቆያ እንዲሆን ታስቦ ከተቋቋሙ ማዕከላት አንዱ ነው የሚሊኒየም አዳራሽ።
ሲሰራ በጣም challenging የነበሩት በነገራችን ላይ ventilation system በጣም challenging ነበር። የኦክሲጅን አቅርቦት ስራ በጣም challenging ነበር። የፍሳሽ መስመር መዘርጋት፣ አዳራሹ ሜዳ ነው፣ 220 ሜትር ነው ይሄ dimension ኑ፣ ወደዛኛው ጋር ያለው ደግሞ 170 ነው። ስለዚህ ይሄ በጣም ለጥ ያለ ሜዳ ነው። ስለዚህ ከዚህኛው ጫፍ እዛኛው ጫፍ ፍሳሽ ማስወገድ መቻል የተዘረጋ የፍሳሽ መስመር ስላልነበረው በጣም ከባድ ነው። የኤሌክትሪክ መስመሩ ለሕክምና መሳሪያዎች ተብሎ የተዘረጋ አይደለም። ስለዚህ በማሽን ለሚደገፉ ታካሚዎች መከታተያ ማሽኖች፣ fluid መስጫ ማሽኖች፣ መተንፈሻ ማሽን፣ በጣም በርካታ ማሽኖች አንድ በሽተኛ ዙሪያ የሚቀመጡ ይኖራሉ። ለዛ የኤሌክትሪክ መስመር ዝርጋታ ያስፈልግ ነበር እና እሱን ዲዛይን ተደርጎ ተሰርቶ ነው እንትን ያለው።
ወረርሽኙን ለመከላከልና የጉዳት መጠኑን ለመቀነስ ህብረተሰቡ በተቻለ አቅም ከጤና ተቋማቶች ከየሚዲያው የሚተላለፉ መመሪያዎችን ተግባራዊ እንዲያደርግም ከፍተኛ ጥረቶች ተደርገዋል። በሩቅ የሰማነው የኮሮና ወረርሽኝ በሀገራችን ደርሶ ሁሉንም በፍርሃት ጥላ ስር አደረገው።
በቃ ቤተሰቦችም አይቀብሩኝ፣ እንደ ቆሻሻ ነው የምጣለው። ያ ሁሉ ነበረ እንትን ውስጥ። እና በኋላ አንዷን ዶክተር ጠየቁ። አሁን እኔ በሞት ሬሳዬ ለዘመድ አይሰጥም? ይሰጣል። አይዞሽ ትቀበሪያለሽ፣ አንቺ ብቻ አትሙች። እንዲህ አይነት ነገር ነው። አሁን ክፍለ ሀገር አንድ አጎቴ ሰምቶ ወይኔ መሞቱን ትሙት በሱ በሽታ እግዚአብሔር አይግደላት አላሉ።
አንድ ባለሙያችን ሁለት ልጆች አሉት፣ ባለትዳር ነው። ሲመጣ ለባለቤቱ ሙሉ ውክልና ሰጥቶ፣ even የባንክ ውክልና ሰጥቶ፣ ATM ካርዱን ሁሉ ሰጥቶ እንደመጣ ሲያጫውተን ነበረ። ምን happen ሊያደርግ እንደሚችል በጣም እርግጠኛ ስላልነበርን ማለት ነው። በነገራችን ላይ በጣም የማስታውሰው የመጀመሪያ ቀን 120 ታካሚ ነው ያስገባነው እና የዛን ቀን አንዲት እናት continuously ያለምንም ማቋረጥ ታነባ ነበረ። ምን ሆነሽ ነው? ምን ተቸገርሽ? አይዞሽ፣ ትወጫለሽ እኮ ትድኛለሽ፣ ፈጣሪ ይሄን ቀን ያሳልፈዋል፣ ለምን ታለቅሻለሽ፣ ለምን ትረበሻለሽ ብለን እንትን ስንላት ባለቤቴን አልተሰናበትኩም፣ ልጆቼን አልተሰናበትኩም፣ ከድንገት ምርመራ ተብሎ ሰጥቼ ከአምቡላንስ መቶ አፋፍሶ ነው ያመጣኝ እና የነበረው የአእምሮ መረበሽ ቀላል አልነበረም፣ ቀላል አልነበረም። እና ከአራስ ቤት የ18 ቀን ልጅ ይዛ የገባች እናት ነበረች።
ከዕለት ዕለት አድማሱን እያሰፋ የቀጠለው የኮሮና ቫይረስ በአንድ ወቅት የወይዘሮ ዳሳሽና ቤተሰቦቻቸውን ቤት ጎበኘው።
ዶክተሩ ብቻ ነው ወይዘሮ ዳሳሽ ሚሌኒየም አዳራሽ ደርሰዋል ሲለኝ ብቻ ነው ትዝ የሚለኝ። ሌላ ምንም አውቀው ታሪክ የለም። አሁን ገባው የሆነ ውስጥ አስገቡኝ። ከዛ እንደገና በዊልቸር ወሰዱኝ። ከዛ ሶስተኛው አልጋ ላይ እሱ ትንሽ ትንሽ ትዝ ይለኛል። እኔ እንግዲህ በሽታው የጀመረኝ የካቲት 30 ነው። የካቲት 30 ሲጀምረኝ በቃ ይህን ቁርጥምጥም የሚያደርግ ነገር ነው የነበረኝ እና አሁን እስቲ ልሂድ ብዬ ክሊኒክ ሄድኩኝ። ክሊኒክ ሄድኩኝና ደሜን ምን ምን አየና ታይፎይድና ታይፈስ ነው አለኝ። ሲለኝ እኔ ያው ካሁን በፊትም ክፍለ ሀገር ሄጄ እንደዚህ አይነት ነገር ስላመመኝ እንትን አልኩኝ፣ በቃ ይሆናል ብዬ። ለምንድን ነው የጠፋችሁ የጠፋሽ ምናምን ምናምን አለችኝ። እባክሽ ታይፎይድና ታይፈስ ይዞኛል አልኳት። ኮሮና እንዳይሆን ዳዳ፣ ኮሮና እንዳይሆን፣ ኮሮና እንዳይሆን አለች። እባክሽ ተመርምሬያለሁ ኮሮና፣ ውሸቴን ማለት ነው። ኮሮና ማንም ሰው ይዘዋል። ምክንያቱም እነሱ ተይዘው ቤታቸው አገግመው ጨርሰዋል። ምክንያቱም እኔ ብዙ ታገልኩታ። እኔ እኮ አሁን እሷን መደበቄ እኔ ይሄ ታይፎይድና ታይፈስ ነው ብዬ ማሰቤ እሱ ነው የጎዳኝ። ተይዘው ነበር ሶስቱም። አንድ ህፃን ልጅ ነበረ የልጄ ልጅ፣ እሱ አምጥቼው እዚህ ምግብ እምቢ ብሏት እስኪ ልሞክር ብዬ አምጥቼ እሱ negative፣ እነሱ ግን ተይዘዋል።
ኮቪድ የለም ይባላል። ሰዎች ከጎናችንም እየሞቱ እያረፉም እየታመሙም እናያለን። ስለዚህ የተሳሳተ ግንዛቤ ስለሆነ እንዳለ ያው እኔም አንድ መረጃ ነኝና እኔ ላይም ስለደረሰ ኮቪድ አለና ጥንቃቄ እናድርግ።
መስማት ያለበት ይስማ፣ ማወቅ ያለበት ይወቅ። ምክንያቱም ከመያዛችን በፊት መጀመሪያ በቃ ጥንቃቄ ማድረግ።
እኔ እንቅልፍ ነው አሁን ችግር የነበረው፣ እኔ እንቅልፍ ነው። 7 ሰዓት 8 ሰዓት እንቅልፍ የለኝም። አዎ መተንፈስ ነው አሁን ትልቁ ነገር። እህል አይበላህም፣ መተንፈስ ያቅተዋል። ያ ኦክስጅኑ ለደቂቃ መነቀል አይችልም። በቃ መተንፈስ ነው ዋናው። የሳምባች ሊሞኒያ ይጥላል ነው የሚሉት እነሱ። ሳምባ ላይ ሊሞኒያ ይጥላል። የኮሮና ክፋቱ ሳምባ ላይ ነው ሊሞኒያ የሚጥሉት ስለሚሉ እውነታቸው ነው። አሁን በቃ መተንፈስ ነው የሚያቅትህ።
አንተ ጋ ያለው እኔ ጋ ያለው ስቃይ ልነግርህ ከምችለው በላይ በቃ ነፍስ ውጪ ነፍስ ግቢ ነው። በጣም challenge ማድረግ አለብህ። እጅግ እንዴት ብዬ እንደምነግርህ ቃላቶች ነው ከባድ ነው በጣም challenge ማድረግ አለብህ። እንዴት መቋቋም እንዳለብህ ነው ቀን በቀን የምታስበው።
አንድ በሽታ የሚባል አንድ ቀን እኔ አላውቅም። ያው እርጉዝ ሆኜ ነው ክትትል ለመጀመር ጥቁር አንበሳ በመጣሁበት ይሆናል በሽታው ያዘኝ። እኔ ስራ የለኝም፣ ቤት ውስጥ ነው የምቀመጠው። ብዙም ቤተሰቦች ያው እስካሁን ለማግኘት አልቻልኩም፣ አላገኘኋቸው። ልጅ የራሱ አንድ ልጅ ሰው ጎረቤት ጥዬ ነው የመጣሁ።
ግፊት አለኝ፣ ጥሩ አይደለም። የደም ግፊት ደግሞ በነሱ ኃይል በነሱ እንክብካቤ እኔ በቀን ሁለት ወስዶ ነበር፣ ግማሽ ኪኒን ነበር የምወስደው። ይሄ የማን ነው? የእግዚአብሔር ነው። እና ብዙ ነገር ያደርጋል። እና በሽታው በጣም ቆሻሻ፣
ሰው እንዴት ሳይተነፍስ ይኖራል?
አንደኛ ሳይተነፍስ፣ ሁለተኛ ሰው ገብቶ ሳያይህ ዘመድህ 2 ወር 4 ቀን ሲቀረኝ ስወጣ አንድ ሰው ዝር ያለ ሰው የለም። እስቲ አስብ እንግዲህ።
አማራጩ በስነ ልቦና ጠንክሮ ወረርሽኙን ፊት ለፊት መፋለም ብቻ ሆነ።
እንደምታስታውሱት የመጀመሪያው የኢትዮጵያ ውስጥ ገና ዝም ብሎ በመጠርጠር ብቻ ወደ ምርመራ ወደ ለይቶ ሕክምና ሲወሰድ አምቡላንስ ሰብረው የሚሸሹ ነበሩና ያ ማለት እንግዲህ ለበሽታው በምን ያህል ደረጃ ይፈራ እንደነበረ፣ ያስጨንቅ እንደነበረ ለመረዳት ከባድ አይደለም። ስለዚህ በሽታው ኢትዮጵያ ውስጥ ተገኘ ሲባል ደግሞ ከፍተኛ የሆነ መደናገጥ በመፍጠር ማህበረሰባችን ላይ ከፍተኛ ጉዳት እንዳይደርስ ጥንቃቄ ለማድረግ ጥረት ተደርጓል።
ሰው አጥር ዘሎ ጠፍቶ ለመሄድ የሚሞክርበት፣ ሞታለሁ እንጂ እድናለሁ ብሎ ብዙ የማያስብ፣ የሚያለቅስ። ትልቁ ስራችን ህሙማኖቻችንን በስነ አእምሮ ማረጋጋት ነው። በቃ መድኃኒት አይፈልጉም ብዙዎቹ፣ ኦክሲጅን አይፈልጉም ብዙዎቹ። ግን ይሄ ምክንያቱም ያን ጊዜ አድሎና መገለሉም ከፍ ያለ ነበር። ኮቪድ ያዘው፣ ኮሮና እኮ ይዞት ወደ ለይቶ ማቆያ ገባ፣ በወታደር ታጅቦ በአምቡላንስ ጩኸት ታጅቦ ነው የሚመጣው። በቃ ታንቆ ነው የሚመጣው እና የነበረው መረበሽ ቀላል አልነበረም። እና ትልቁ ስራችን ቁጭ አድርጎ በቃ እንትን ማለት፣ መምከር፣ ማበረታታት፣ እንደ ሃይማኖታቸው አለ። ስትገባ አይተው ከሆነ የጸሎት ቦታዎች ነበሩን።
ያው በደንብ የሚራመዱ፣ የሚቀመጡ፣ ያው positive ስለተባሉ ነበር የሚመጡት። እነዛ በጣም በርካታ ነበሩ። እስከ 800 ሰዎችን ያስተናገድን ጊዜ ነበረ። ግን እነሱ የሚያስቸግራቸው ያው የስነ ልቦና ድጋፍ ነበር የምናደርግላቸው እንጂ አብዛኛው ጊዜ እንደዚህ መድኃኒት የሚያስፈልጋቸው አልነበሩም።
ለወትሮ እንዳያመን የሚንከባከቡን፣ እንዳንሞት የሚረዱን የጤና ባለሙያዎች ልክ በዘመቻ ላይ እንዳለ ወታደር ቤተሰቦቻቸውን ወደ ኋላ ጥለው ወገንን ለመታደግ ወረርሽኙን ፊት ለፊት ተጋፈጡት።
ስንመጣ አብዛኞቻችን በጣም ነው የደነገጥነው። Almost ገና case ኡ ኢትዮጵያ ውስጥ ብዙም ያን ያህል አልታወቀም፣ ምን እንደምትሆን አታውቅም እና በጣም frustrate አድርገን ነበር በወቅቱ። ልመለስ ያለም ነበር። በጣም ነው የሚያስጨንቀ። Family ም ደውሎ እንዴት ነው ወደዚህ ሁኔታ ልገባ የምችለው ምናምን ብዙ ነገሮች አሉ። ግን እና እንደገና አዲስ የመጀመሪያ የምታየው case በጣም ነው የሚያስፈራ። Even ብዙ በሽታ ከዚህ በፊት አይተን እናውቃለን። ግን ከዛ ከምታየው psychologically በጣም ነው የሚያስደነግጥ። ስታይ ሰው በጣም ታፍኖ የማሽን support ነው ምናምን በጣም አስጨናቂ ነበር።
መሰረታዊ የሕክምና ትምህርትን ተምሬ ነው የምወጣው። ግን specifically ኮቪድ የሚባል በሽታ ይመጣልና ኮቪድ የሚባል በሽታ ሲመጣ እንዲህ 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 ተዘጋጅ ተብዬ አይደለም የተማርኩት። ስለዚህ አንደኛ contagious መሆኑ፣ ሁለተኛ እንደው እኛ የጀመርንበት አካባቢ እንደውም ጣሊያን በጣም young የሆኑ የሕክምና ባለሙያዎች በጣም እየተጠቁ እየሞቱ የነበሩበት ጊዜ፣ ኒውዮርክ ላይ I remember ኒውዮርክ ላይ በተናጠል CPR የሚባል አለ። ይሄ በጣም aggressive የሆነ ሰዎች ህይወታቸው ሊያልፍ ሲል ህይወታቸው እንዳያልፍ መመለስ ከተቻለ የሚሰሩ aggressive የሆኑ ስራዎች አሉ። እንደዛ በተናጠል እንዳይደረግ ሁሉ የወሰኑበት ጊዜ ነበር። ምክንያቱም ወጣት የሆኑ በጣም ብዙ ይሰሩልኛል ብለው የሚያስቧቸው የሕክምና ባለሙያዎች ወደ ኢንፌክሽን መያዝ ህይወታቸውን ወደ ማጣት ደረጃም ደርሰው ስለነበረ እንደዛ አይነት እንትን ነበረ።
በጣም ነው የማዝነው፣ አዝናለሁ። ምክንያቱም ወደው ነው እዚህ ሰዎችን እየረዱ ያሉትና እነሱ ሲጎዱ ሳይ በጣም ነው ማዝነው። ለቤተሰቦቻቸው በጣም ነው ማዝነው እና ያው ያሳስበሃል። ምክንያቱም እዚህም ሆነ ቤተሰብም ሊገባ ይችላል። ባለሙያ ብቻ ሳይሆን ያንተን ቤተሰብ ገብተው ሊያስጨንቅ ይችላል። ምክንያቱም እንደምናየው ነው። ያው ስንገባ ያው ቤተሰብ ትንሽ ተጨንቆ ነበረ። ያው ምክንያቱም ከነሱ ተለይተን ነበረ መኖር የነበረብን። የራሳችን dorm ነበር የተሰጠን እና ተለይቶ መኖር ራሱ ትንሽ ሊያሳስባቸው ይችላል።
Commitment የባለሙያው ይሄ ራሱን ሰጥቶ የማገልገሉ እንትን ማለት የምትገልጸው ነገር አይደለም። ኮቪድ እንግዲህ ከሌላው በሽታ ላይ የሚያደርገው ነገር አሁንም ነፃነት የሚያሳጣ በሽታ ነው። አሁን ሌላ ህመም ድሮም ጽኑ ሕክምና ክፍል አለ። ታካሚ ጽኑ ሕክምና ክፍል ይገባል። ድሮም በህይወት የሚያልፍ ሰው አለ በጽኑ ሕክምና ክፍል ውስጥ ወይም ደግሞ መደበኛ መተኛ ክፍል ውስጥ። ኮቪድን ግን ለየት የሚያደርገው ነገር ምንድነው? እነዛን ታካሚዎች ያኔ ስናክማቸው በነፃነት ነው። የሕክምና መሳሪያዎቻችንን እንደፈለግን ይዘን ገብተን አስፈላጊ የሆኑትን material ኦች እንትንም ሳይሰማ ምቾትንም ሳይነሳ ጊዜ ወስደህ ታካሚ ታያለህ። ኮቪድ ግን እነዛን ነገሮች ሁሉ ነው ያሳጣ።
የጤና ባለሙያዎች ሰውን ስለማዳን፣ ወገንን ስለማትረፍ በበሽታው ከመጠቃት እስከ ሞት መስዋዕትነትን ከፍለዋል።
እኛ ኮሮና ይዞን እነሱ እንደሚያክሙን የሚፈሩት ነገር የለም። ምንም በቃ ያ ሁለት ማክስ ነው የሚያደርጉት፣ ይመጣሉ። እኔ ምልህ ትንሽ የሽንት እንትን ነበር እዚያ ICU ገብቶልኝ የነበረው።
እንዲህ ብድግ አድርገው የሽንቱ እንትን ሲያቃጥለኝ ሳህን እያስገቡ ያሸኑኝ ነበር። ካካስል ነርሷ ታጥበኝ ነበር፣ ካካይን ማለት ነው። ከዚያ በኋላ ግን በዛ በትር ሲሸና እንደገና እየወረድኩኝ ሽንት መቀመጥ ቻልኩኝ። እዛ ስል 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 ምንትን ገባሁኝ። እዛ ማገገሚያ ስገባ ግን ሽንት የማይቆጣጠር ሰው አለ፣ ካካ የማይቆጣጠር ሰው አይደለም። ሴቶቹ ወንዶቹ አይጠየፉ።
የሕክምና ሙያ ሰውን የመርዳት ሙያ ነው። ራስን የመስጠት ሙያ ነው። እሱን ኮቪድ ያው ሳንወድም ይሁን በግድ ወይም ወደንም ይሁን በግድ ለማህበረሰባችን ወይንም ደግሞ ለሕዝባችን እንድንሰጥ አድርጎናል። የባለሙያው ይሄ ራሱን ሰጥቶ የማገልገሉ እንትን ማለት የምትገልጸው ነገር አይደለም።
ቀላል የሚባል ፈተና አይደለም ያለፍነው። ምናልባት ዛሬ ካለፈ በኋላ ስንናገር ለብዙዎቻችን እንትን ቀልድ ሊመስል ይችላል። ምግብ ሳንበላ 2 ቀን የምንደግምበት ጊዜ ነበረ። ይህንን ስናስተባብር አንዳንዶቻችን እያወራን የምናንቀላፋበት ጊዜ ነበረ። ሳንተኛ በማደር ምክንያት ወንበር ላይ ቁጭ ብሎ የሚታደርበት ጊዜ ነበረ። ምሽት ላይ በየመንገዱ ዜጎችን ፍለጋ የምንሄድበት ፓትሮል የሚደረግበት ጊዜ ነበረ። ዜጎች ቁጭ ብለው ሲያስሉ በፖሊስ ዙሪያውን በቅርብ ርቀት ተጠብቆ ግን ሰውየው እንደው ትንሽ እገዛ ቢደረግለት መተንፈስ የሚችል ግን እዛ ጋር ወድቆ እንዳትነኩ ተብሎ ግን ፖሊስ ይጠብቃል፣ እንዳትነኩ ተብሎ የሚታይበት ጊዜ ነበረ።
ቃል በቃል ከጠቅላይ ሚኒስትራችን ጀምሮ አገራዊ ጥሪ ተብሎ ታውጆ ስለነበረ ስንናገር የነበረው እኛ በቃ ወታደር መቼም ውትድርና ሰልጥኖ ጦርነት ሲመጣ አልዋጋም ብሎ ሊመለስ አይችልም። So እኛም ሕክምና ተምረናል። ኮቪድን specifically ተማርነው አልተማርነው ሌላ ጉዳይ ሆኖ ግን ሕክምና ተምረናል። So ሐኪሞች ነን፣ ነርሶች ነን፣ laboratory technologist ነን፣ pharmacist ነን፣ አጠቃላይ የሕክምና ባለሙያ ሆነን አገሪቷ ላይ እንዲህ አይነት የጤና እክል ተከሰተ ሲባል ወደኋላ ገሸሽ ማለት አንችልም። ብዙ staff ኦቻችን በዛ ልክ ነበር የተዘጋጁት። እኔ ያለምንም ማጋነን በሕክምና ዘርፍ ኮቪድ ላይ እኛ ማዕከል ሲሰሩ የነበሩ ባለሙያዎቻችን የሕክምናው ብሔራዊ አርበኞች፣ ብሔራዊ ጀግኖች ናቸው ብል ማጋነን ይሆናል ብዬ አላስብም።
የጽኑ ሕክምና አገልግሎት የሚፈልጉ የህሙማን ቁጥር በከፍተኛ መጠን እየጨመረ በመሆኑ ከጤና ተቋማት የመቀበል አቅም በላይ የሆነበት ጊዜም ነበር።
ችግር እንደሚገጥመን ምንም ጥርጥር የለውም። ህዝቡ በዚህ ሁኔታ የሚቀጥል ከሆነ mechanical ventilator ማናይበት ደረጃ እንደርሳለን። ከውጭ expect እንዳናደርግ የእነሱ ቁጥር እንዴት እየጨመረ እንደሆነ ይታወቃል። በዜና የምንሰማው ነገር ነው።
ከእጥረት የተነሳ እያየናቸው መርዳት እየቻልን ወይንም ደግሞ የተወሰነ የአየር እጥረቱን ልናስታግስለት እየቻልን ከእቃ እጥረት ያጣናቸው ታካሚዎች ነበሩ።
በሕክምና ማዕከላችን ያሉት ታማሚዎች ቁጥር ከበፊቱ እጅግ በጣም እየጨመረ ነው። የበሽታውም severity ወይም የበሽታው ከፍተኛ ደረጃነት በፊት ከምናየው ከፍ ያለ ነው። አብዛኞቹ የሚመጡ ማሽኖች እንደምታዩት ማሽን ላይ ነው ያሉት። የማሽን እገዛ የሚፈልጉ ናቸው እና ከበፊቱ ቁጥሩ በጣም ጨምሯል።
በሽታው እንደተከሰተ ሁሉም በስጋት ከልክ ያለፈ ጥንቃቄ ሲያደርግ እንዳልነበር እያደር በህብረተሰባችን ውስጥ እየተስተዋለ ያለው ከፍተኛ ቸልተኝነትና መዘናጋት የበሽታውን ስርጭት በማባባስ አላስፈላጊ ዋጋን አስከፍሏል።
እና በማህበረሰቡ ዘንድ ያለውን ነገር ስናይ እውነት ያለም አይመስልም። በጣም የተዘናጋ ነው። ወደ አካባቢ አዳዲስ ከተማ ወደ መርካቶ ምናምን ሂዱ፣ የለም። ወደ አውቶቡስ ተራ ሂዱ፣ በፍጹም የለም። የተዘናጋ ነው፣ ቸልተኛ ነው።
እዚህ ሰፈሮች እንዲህ ኮሮና ተያዘ፣ እሷ እኛን እኮ ትቆጣለች፣ እኛን እኮ ትሳደባለች፣ ያለ ማክስ እኮ በጣም ነው የምጠነቀቀው። እኔ ሚሊኒየም አዳራሽ ለ2 ወር 4 ቀን ሲቀረኝ ነው የወጣሁት። 4 ቀን ሲቀረኝ እና ተዉ፣ አንዘናጋ። መዘናጋት ብዙ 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 ነገር ያስከፍለናል እና ማክስ ማድረግ ቆሻሻ አይደለም።
መጠንቀቅ universal ነው መሆን ያለበት። በነገራችን ላይ ኮቪድ ስላለ ብቻ ሳይሆን እኔ እንደ culture እንደ ባህል መቀየር ካለብን መቀየር አለብን። የኛ እኮ አገልግሎት የምናገኝባቸው ቦታዎች ስንሄድ እርስ በራሳችን ተዛዝለን ተጨፋፍገን ማለት ይሄ partly የስልጣኔም መገለጫ ነው ብዬ የማስበው። ስለዚህ ርቀትን ጠብቆ የሌላውንም ሰው privacy የሌላውንም ሰው ግላዊ ሕይወት ማክበርም ጭምር ነው። ርቀትን ጠብቆ መሄድ፣ ማስክ ማድረግ። ማስክ በነገራችን ላይ ለኮቪድ ብቻ እኮ አይደለም። ጉንፋን በየጊዜው ሲያስቸግረን ነው አይደል የሚኖረው፣ ከስራ ሲያስተጓጉለን ነው አይደል የሚኖረው። እሱንም ይከላከልልናል። ስለዚህ ያንን ማድረግ፣ ንጽህናችንን መጠበቅ ለኮቪድ ብቻ እኮ አይደለም። ኮሌራ በየጊዜው ያስቸግረናል እኮ እኛ ሀገር።
በሽታው ወጣት አይዝም፣ ይይዛል። ምናልባት ሊቋቋመው ይችላል። ካልተቋቋመው ግን ይሞታል። በቃ ጥሪ ነው፣ ትሄዳለህ እንጂ እኔ አሁን ነገርኩህ፣ ደም ግፊት ኑሮብኝ ተርፋለሁ ብዬ አላሰብኩም። አሁን ደሜ ወርዶ ግማሽ ኪኒን ነበር የሚሰጡኝ ቀንሶ ማለት ነው። ስለዚህ ወጣትን አይዝም፣ ወጣት አይሞትም በፍጹም።
በሰመመን ሆኖ መቆየት፣ ነፍስ ውጪ ነፍስ ግቢ ትግል በኮቪድ-19 በሽታ ከመዳን ወይም ከመሞት አማራጮች ጋር ፊት ለፊት ይኸው ዛሬም ድረስ አሉ።
እዚህ ያሉት ህመምተኞች ምን ያህል እንደሚሰቃዩ፣ በጣም ለመተንፈስ እንደሚቸገሩ እና ይሄንን ነገር ማህበረሰቡን በምን ሁኔታ ማሳየት ብችልና ሁሉም ሰው ጥንቃቄ ቢያደርግ በጣም ደስ ይለኛል። ነገር ግን ሁሉም ሰው ታሞ መምጣት የለበትም ለመማር።
ሰዎች እየሞቱ ነው። እንደምታያቸው ሰዎች እየተሰቃዩ ነው ያሉት። እዚህ ጋር የምታያቸው ባለሙያዎች ደግሞ እንደ እኛ አናሳዝናችሁም? እህት እንሆናለን ወይ እናት እንሆናለን ወይም ወንድም እንሆናለን። ስለዚህ ቤተሰብ አለንና ስለኛም ስትሉ ራሳችሁን ጠብቁ። በቃ።
እናቶች ይኖሩልን፣ አባቶች ይኖሩልን። ወጣቶች ይዘው ቶሎ ያገግማል። እናቶች እንደምታያቸው በማሽን ነው እየተነፈሱት ያለ። ፈጣሪ የሰጠንን ነገር እየከለከልናቸው ነው ያሉ። ምክንያቱም እኛ ባለመታቀባችን ስራ ወተን እንግባ፣ ግን ጥንቃቄ መሞላት አለበት። ጥንቃቄ ማድረግ አለብን። እኔ ሊቢይዘኝ ላገግም እችላለሁ ስራዬን እየሰራሁ። እናቶች ግን እና ተጓዳኝ በሽታ ያላቸው እንደምታያቸው ናቸው፣ ያሳዝናሉ። ቤት ተከፍቶ ሲቆየን ጥሩ ነው። እኔ ስራ ሄጄ እናቴ በሩን ከፍታ ሲቆየኝ ጥሩ ነው።
እንትን የትላልቅ ሰዎች ናቸው። በጣም እንትን ማድረግ አለብህ። በየሰዓቱ ማገላበጥ ይኖርብሃል። በየሰዓቱ
እንደዛ ሁሉ ለፍተ፣ እንደዛ ሁሉ በጣም ብዙ ነገርን አጥተ፣ ብዙ ለፍተ ታማሚዎቻችን ሲሞቱ በሞት ሲለዩብህ በጣም ያሳዝናል።
በሽታው መልኩና ስፋቱን እያጠናከረ ቢኖሩ ብዙ ሊጠቅሙን የሚችሉ ውድ ዜጎቻችንን ጨምሮ በርካቶችን እንደ ዋዛ ካጠገባችን ነጥቆናል።
ያቺ አሁን ለምሳሌ ኦቲዝም ሴትዮ በእግሯ መታ ነው የተኛችው። በጣም የምታሳዝን ሴት ናት። በእግሯ መጣች። እኔ እንደዚህ ነኝ፣ እሷ እንዲህ ናት። እና በቃ ምልህ በእግሯ ሄዳ ነው CT scan የተነሳችው። ከዚያ መልስ በእግሯ ነው መታ አልጋዋ ላይ የተኛችው። እኔ ግን እንትን ልነሳ ሲሄድ ባልጋ ነው የሄድኩት። ስመለስም ባልጋ ነው CT scan ተነስቼ ስመጣ፣ እሷ ግን በእግሯ ሄደች፣ በእግሯ ተመልሳ ተኛች። ቀን ላይ ሲዩ ትገቢያለሽ ዘኒ ሲሏት እሺ በእግሯ ነው የገባችው። እና በቃ ነርሶቹን እጠይቅ ነበር፣ ኧረ ይህች ሴትዮ እንዴት ናት? ኧረ ይህች ሴትዮ እንዴት በጣም በጣም ነው ያዘንኩት። ነግራኛለች። በጣም ነው ያዘን። ልጄ መጥቼ ልይሽ አለኝ ስትለኝ ይይሽ አልኳት። ኧረ እኔ ነገ ጧት ድኜ እወጣለሁ። ለምን ይመጣል? ከአሜሪካን ሀገር ማለት ነው። ወይዘሮ ዘኒ እንዲህ ምግብ መጥቷል፣ ቁርስ መጥቷል እላታለሁ። በቃ እሺ። እዚያም ጎን የተኛችውን አሁን ሰኞ ዕለት ስወጣ ወይዘሮ ዘኔ ወዲያውኑ አረፈች ተባለ።
በጣም ከፍተኛ አገልግሎት የሚሰጡ ሰዎችን አጥተናል። የእነሱ መሞት፣ ሚስት የሞቱበት ሪፖርት ተደርገዋል። ልጆች ያለ አዋያ የቀሩበት ሁኔታ ነው ያለው እና የቤተሰብ ውስጥ ትልቅ crisis ያመጣል። ሰዎች ቁጥር ብቻ አይደለም መረዳት ያለብን። እኔ ብዙ ጊዜም ቅር የሚለኝ ይሄን ያህል ሰው ሞተ ይሄን ያህል ሲባል ምናልባት የሰዎች story ቢነገር የስንት ልጆች አባት፣ ይሄን የሚሰራ፣ ያን የሚያገለግል፣ ይሄን company የሚመራ እየተባለ፣ ምክንያቱም አንዳንድ prominent ሰዎች ካልሆኑ ጎልቶ የሚነገርለት የለም።
ከኮቪድ center ውስጥ እንደ መስራታችን እንግዲህ ብዙ እንትኖችን አይተናል። ጓደኞቻችን፣ የቅርብ የሙያ አጋሮቻችንን አጥተናል። በሚዲያውም ወይንም ደግሞ በ entertainment ኡም ኢንዱስትሪ የምናውቃቸውና የምንወዳቸውን ሰዎች አጥተንበታል። እዚሁ ሆስፒታል ትላልቅ የመንግስት ተቋም ውስጥ የሚሰሩ ሰዎችን አጥተንበታል።
ሎሬት ዶክተር ጥበበኛ ጋር ነበሩ። በቃ ማለት extraordinary በሆነ መልኩ we have tried our best፣ ግን ማትረፍ አልቻልንም። ማትረፍ የፈጣሪ ስለሆነ አልተቻለም። ግን ያሳዝናል።
እኔ አሁን ዘሚኛ ጋር ነበረችው። እኔ አላቃትም ከዛ በፊት national figure ነች። በሚዲያ ብቻ ነው የማውቃት፣ እንዲህ in person አላቃትም። ግን ባየኋት ቁጥር ጭንቀቴ እየጨመረ ነው ሄደው። ምክንያቱም so positive፣ አንተ ሰው እንዲህ አይነት ጭንቀት ውስጥ ሆኖ እንዲህ አይነት positive thinking circulate ማድረግ መቻል ቀላል አይደለም እና እሱን ሳይ የበለጠ እያስጨነቀኝ ያላትን ደግሞ social background፣ national contribution ደግሞ ሳስበው በቃ የምናጣው ነገር በጣም ያሳስበኛል። እና እንደዚህ አይነት በጣም በርካታ ሰዎች አጥተናል። በነገራችን ላይ በጣም ማለት እንግዲህ ዘሚን እኮ ኦቲዝም ላይ ያለንን ባህል break አድርጋ የወጣች እናት ነች። እንዲህ አይነት ሰው ማግኘት፣ እሷን መተካት ጊዜ ይወስድብናል። ብዙ እናቶቻችን አሉ ልጆቻቸውን በገመድ አስረው ቤት ውስጥ ቁጭ ያሉ፣ ለሌሎች መትረፍ ሲችሉ ልጆቻቸውን ማትረፍ ያልቻሉ ብዙ እናቶች። እሷ ደግሞ ከልጇ አልፋ ለብዙ ሰው ለብዙ ማህበረሰብ የደረሰች የሄደች እናት ነች እና እንደነዚህ አይነት እናቶች ናት። እንደዚህ አይነት እናቶችን መተካት እንዲህ በአጭር ጊዜ የሚገኝ ነገር አይደለም።
የአዲስ አበባ ዩኒቨርሲቲ ከሚያከናውናቸው ጥናቶች አንዱ በወቅታዊ የኮሮና ቫይረስ በሀገሪቱ ከተከሰተ ጀምሮ የሞት መጠን በምን ያክል እንደጨመረ በመቃብር ስፍራዎች ላይ የተመሰረተ ጥናትን ዋቢ አድርጎ አቅርቧል።
አዲስ አበባ ውስጥ የሚገኙ ወደ 70፣ አንዳንድ ጊዜ ከፍ አንዳንድ ጊዜ ዝቅ ይላል፣ 70 አካባቢ የቀብር site ኦች አሉ እና የቀብር ቦታዎች አሉ፣ ቀብር ማስፈጸሚያ ቦታዎች አሉ። እንግዲህ እነሱ ጋር እኛ እዛ የሚሰሩ ቋሚ የቀብር site ላይ የሚሰሩ ሰዎች ለእኛ መረጃ ይሰበስቡልናል። እዛው ቀብር site አሁን ኮቪድ ከመጣ በኋላ ደግሞ ምን ጨመርን? የሚሞቱ ሰዎችን መረጃ ብቻ ሳይሆን ምልክቶችን፣ የሞቱበትን ምልክት፣ ምክንያቱም በኮቪድ መሆኑን ለማወቅ አስቸኳይ የዓለም ጤና ድርጅት በፍጥነት በምልክቶች ላይ መሰረት በማድረግ በኮቪድ ይሁን በኮቪድ አይደለም የሞተውን የሚለውን ለመገመት የሚያስችል ፎርም አዘጋጅተዋል እና እንደ ትኩሳት ያሉትን፣ እንደ ሳል ያሉትን፣ የትንፋሽ ማጠር፣ ሌሎቹንም ምልክቶችን የያዘ ሌላ ፎርም ደግሞ አዘጋጅተን እዛው ቀብር site የሚሞሉ ሰዎች አሰልጥነን ያንንም ይሞሉልናል። ስለዚህ የሞተው ሰው መረጃ እና ከኮቪድ ጋር ደግሞ ያለውን ትስስር ለማጥናት ያ ፎርም መሞላት ጀመረ። በኮቪድ ምልክቶች የምናጠናውም ጥናት ያንን ነው የሚያሳየን። ከሞቱት ሰዎች ውስጥ ወደ 28% አካባቢው ከጠቅላላ ከሞቱት ውስጥ በኮቪድ የመሆን እድላቸው 100% ከፍተኛ እንደሆነ ያሳያል።
በጣም ለውጥ አምጥቷል። ለምሳሌ አሁን የመጋቢት የነበረው እንደገባ እና ዘንድሮ መጋቢት በአሁኑ ሰዓት 1475 ሰው በአንድ በ same ወራት እና በሽታው ሲገባና ሳይገባ የነበረው እና በ500 ሰዎች የበለጠ ሞቷል።
ለዓመታት የሙታንን ግብዓተ መሬት ማስፈጸምን እንደ ዋነኛ መተዳደሪያቸው አድርገዋል። መልካሙና ሌሎች እሱም መሰል ወጣቶች የኮሮና ወረርሽኝ በተከሰተበት ወቅት በበሽታው ለህልፈት የተዳረጉ ዜጎችን የቀብር ስርዓት ማስፈጸም ግን አደጋ ያስከትላል በሚል ስጋት ላይ መውደቃቸው አልቀረም።
ቀደም እንደገባ አካባቢ በጣም ብዙ ነበረ እንትን የሚለው የሚስተናገደው ብዙ ነበር። እኛ ጋር በጣም ይደራረብ ነበረ። Family ከ6 እስከ 7፣ 8፣ 9፣ 10፣ 11 ድረስ ይመጣ ነበር። ከአንድ ቤት አሁን ሁለት ሰው አጋጥሞኛል። እኔ በጣም ፈራ ነበር። እኔ ለራሴ እየተሸማቀቅኩ ነበር የምሰራው።
እርግጥ ላይ ያስፈራል። ልጅ አለ፣ ወንድም አለ፣ እናት ወይ የልብ case ሊኖርባት ይችላል። እሱ ሊያስፈራ ይችላል። ግን ደግሞ ያው መስተዳደሪያ እስከሆነ ድረስ አትሆም። ራስን ጠብቀህ ያው መስራት ነው ያለህ አማራጭ። ስራም በሌላ ስለሌለ ያለህ አማራጭ ራስን እየጠበቅክ መስራት ነው። ስኬድ ደግሞ ያው ቤት ስትገባ ልብስን ቀይረህ መግባት ነው። ሁሉን ነገር ያው በቦቲ ነገር ነበር የምሰራው። ከዛ በፊት አያስፈራም ነበር። ከዚህ በኋላ ግን ከኮሮና ወደዚህ ግን ያስፈራል። ያው ግን ምን ታደርገዋለህ? ያስፈራም ያለህን ትሰራለህ መተዳደሪያ እስከሆነ ድረስ።
እነዚህ ወጣቶች የበርካቶችን የልብ ስብራትም በቅርበት አይተዋል።
በጣም ነው የሚሰማኝ።
በጣም በቃ አንጀቴ ቁርጥ ነው የሚለው ልጆች ሲያቸው በቃ ራሱ ሲያለቅሱና ሰዎች ሲያቸው በጣም ነው እንትን የምለው። በቃ የት ነው የምንገባው ካሁን በኋላ አባዬ ትምህርታችንን ሳይጨርስ የት ነው ክፉ አስለምደህን ምናምን ሲሉ ልጆች ያን ጊዜ በቃ እኛ በጣም ይሰማሃል። እነዛ ልጆች ብዙ ቀን አሁን እየመጡ ቀብሩ ላይ ቁጭ ብሎ ነው የሚሉት እናታቸው ቀብር ላይ።
አያስፈራም። ያው አንተ እኮ ሁሉን ነገር ከላይ ተጣልከው እኮ ምንም የሚያስፈራህ ነገር የለም።
ወይ ጊዜ አይ ዘመን! ይህ ክፉ ወረርሽኝ ስንቱን አራራቀ፣ የስንቱን ኑሮ የስንቱን ቤት ወና አስቀርቶት ይሆን? ቤት ይቁጠረው።
ብዙ ሰዎችን አተንበታል። የብዙዎች በር ተንኳኩቷል። ልጆች ያለ እናት ያለ አባት ቀርተዋል። ቤተሰብ ብዙ የተጎዳበት ህመም ነው እና ቁጥሩን ስናይ ምናልባት የእኛ ቁጥር ከውጭዎቹ ከምናያቸው ትላልቅ ሀገራት ትንሽ ሊመስል ይችላል። ግን በዚች ትንሽ ቁጥርም ብዙና ውድ የሆነውን የሰው ህይወት አተንበታል።
ከ2 ሳምንት በፊት ይመስለኛል እና ICU ውስጥ ሁለት ሰዎች ገብተው ነበር፣ እናትና ልጅ ማለት ነው። እና መጀመሪያ ልጅቷ ነበረ፣ 35 ዓመቷ ነበረ። መጀመሪያ ልጅቷ ሞተች በኮቪድ ምክንያት። ከዛ ደግሞ ቆይቶ ከ2 ሳምንት በኋላ እናትየዋ ሞተች እና ለቤተሰብ ይሄ በጣም ከባድ ነው። በአንድ ወር ባልሞላ ጊዜ ውስጥ ሁለት ሰው መቅበር በጣም ከባድ ነው እና ብዙ ተስፋ የሚያስቆርጥ ጊዜዎች ያጋጥማሉ።
እኛ ሞት ለመናገር የተሳቀቅንበት እኮ ቀን አለ። አንድ ልጅ በአንድ ቀን ወንድሙን፣ አባቱን፣ እናቱን ያጣ፣ እኛ ጋ አባቱ አረፉ፣ የካ ኮተቤ ወንድሙ አረፈ፣ አለርት ሆስፒታል ነው ደግሞ ሌላ ቦታ እንደዚህ እናቱ ምናምን በጽኑ ታመው ከሆነ ቀን በኋላ አረፉ። እንደዚህ ለእንደዚህ አይነት ሰው እናትህ አረፉ፣ አባትህ አረፉ፣ ወንድምህ አረፈ ብሎ መንገር የተሳቀቅንበት እኮ ጊዜ አለ። ስለዚህ ይሄንን አይሆንም ብሎ አይከሰትም ብሎ ማሰብ በጣም ከባድ ነው።
የኮቪድ-19 ወረርሽኝ በዓለማችን ከተከሰተበት ጊዜ ጀምሮ በተለያዩ ሀገራት ከጤናም ባለፈ የኢኮኖሚ፣ ማህበራዊና ፖለቲካዊ እንቅስቃሴያቸው ላይ ከፍተኛ ጫናን እያደረሰ ይገኛል። ስለ ኮሮና ቫይረስ በእያንዳንዷ ደቂቃና ቅጽበት ከምትደረግ ጥንቃቄ ውጪ ማንም ሰው እርግጠኛ መሆን አይችልም። ይኸው ዛሬም የቫይረሱ ስርጭት መልኩን እየቀየረ ዛሬም ድረስ የዜጎች ስቃይ ምክንያት መሆኑን ቀጥሏል።
ውስጥ ያለው ለየት ያሉ ነገሮች አሉ። ከመጀመሪያው ነው። አንደኛው ለየት ያለው ነገር ምንድን ነው? በአብዛኞቹ ታካሚዎቻችን ወጣቶች ናቸው። አሁን ከዚህ በፊት የነበሩት በአብዛኞቹ ጎልማሳና ከዛ እድሜ በላይ ቢያንስ ከ50ና ከ50 ዓመት በላይ ያሉት ታካሚዎች፣ ተጓዳኝ ህመም ያላቸው እንደዚህ አይነት ታካሚዎች ናቸው። አሁን ግን ባሳይ በአብዛኛዎቹ ታካሚዎቻችን ወጣቶች ናቸው፣ ከ40 ዓመት በታች። በአብዛኞቹ ደግሞ ምንም ተጓዳኝ ህመም የሌላቸው ናቸው። ይሄ አንድ ለየት የሚያደርገው ነገር ነው። ይሄ የሶስተኛው ማዕበል። ሁለተኛው ነገር ለየት የሚያደርገው በጣም አጣዳፊ ነው።
ቫይረስ በጸባዩ በሆነ ጊዜ በሆነ ጊዜ የሚቀያየር ነገር ነው። አሁን ሶስተኛው generation ወይም ዴልታ የሚባለው አሁን ህንድ ላይ ነበረ detect የተደረገው። አሁን በጣም በርካታ የአፍሪካ ሀገሮች ላይ detect ተደርጓል። ባለፈው ሳምንት የዓለም ጤና ድርጅት ከፍተኛ የሆነ ስጋት ነው ብሎ አውጇል። ስለዚህ ያ ነገር ነገ እኛ ጋር እንደማይመጣ እርግጠኛ መሆን አንችልም። የማሳመም፣ የመግደል፣ የመሰራጨት አቅሙ ቀድሞ ከነበረው የኮሮና ቫይረስ ዝርያ አይነት የበለጠ ነው ተብሎ አረጋግጠው ነግረውናል። በቃ ምንም cost አያስከፍለንም እኮ፣ በቃ ኢኮኖሚያዊ እንቅስቃሴዎቻችንን፣ ማህበራዊ እንቅስቃሴዎቻችንን ሙሉ በሙሉ መዝጋት ማንችል ቢሆንም እንኳ ቢያንስ እነዚህን ክንዋኔዎች ስናደርግ ጥንቃቄ የተሞላበት ማድረግ ግን ይቻላል። ስለዚህ ማህበረሰቡ አሁንም በደንብ መጠንቀቅ ያስፈልገዋል። መሰላቸት ህይወትን ሁሉ ሊያሳጣ ይችላል።